አርሰናል ከባድ የተባለ የገንዘብ ቅጣት ተጥሎበታል። ሊቨርፑል ተጠባቂ ጨዋታውን ሲያደርግ ተጫዋቾቹ ተጎድተዋል። ለዚህም ጨዋታው ሊከብድበት ይችላል ተብሏል። እነማን ተጎዱ? እነማን በአስቶን ቪላ ጨዋታ አይሰለፉም? ማንቸስተር ሲቲ ከሪያል ማድሪድም ተጠባቂ ጨዋታ ናቸው። ዛሬ ከኔ ጋር ቆይታ ስታደርጉ እነዚህን መረጃዎች ትሰማላችሁ። አብርሃም ፍቅሬ ነኝ። ለቻናል አዲስ ሆናችሁ የደወል ምልክቷን ተጫኑ። ቀጥታ ወደ መረጃዎቹ ልውሰዳችሁ። በእንግሊዝ ፕሪምየር ሊግ እጅግ ተጠባቂ የሆነ ጨዋታ ረቡዕ ምሽት 4 ሰዓት ተኩል ላይ በቪላ ፓርክ ይደረጋል። ይህ ጨዋታ ለሊቨርፑልም ለአርሰናልም እጅግ ወሳኝ ነው። በተለይም ሊቨርፑልን እየተከታተሉ ነጥብ እንዲጥልላቸው ለሚፈልጉት መድፈኞቹ እጅግ የሚጠበቅ ጨዋታ ሲሆን፣ ሊቨርፑልም ይህንን ጨዋታ አሸንፎ የነጥብ ልዩነቱን አሁንም ለማስፋትና በደንብ ወደ ዋንጫው ለመጠጋት ከፍተኛ ትንቅንቅ ይደረግበታል ተብሎ ይጠበቃል። አስቶን ቪላ ዘንድሮ በሜዳው የተሸነፈው አንድ ጨዋታ ብቻ ነው። ይህም ለአሰልጣኝ አርኔ ስሎት ጨዋታውን እጅግ እንደሚያከብድባቸው ሲጠበቅ፣ በቪላ ፓርክ ጨዋታው መሆኑ ደግሞ ምናልባትም ሊቨርፑል ነጥብ ሊጥል ይችላል እንዴ የሚለውን ጥያቄ ከፍ አድርጎታል። ምክንያቱም ዘንድሮ አስቶን ቪላ እጅግ ከባድ የሆነ ቡድን ሲሆን በርካቶችን ነጥብ እያስጣለ እያሸነፈም እዚህ መድረሱ ይታወሳል። አሰልጣኝ አርኔ ስሎት ዛሬ አስተያየታቸውን የሰጡ ሲሆን እንደዚህ ብለዋል። እኔ 10 ጨዋታ ቀርቶ ሊጉን በ25 ነጥብ ልዩነት እንኳን ብመራ ሁሉንም ጨዋታ ካላሸነፍኩኝ አላምንም፣ እንደዚህ አይነት አሰልጣኝ ነኝ ሲሉ ተናግረዋል። በተለይ በእንግሊዝ ፕሪምየር ሊግ ምንም ነገር ልታምን አይገባም፣ በጣም ከባድ ሊግ ነው፣ በስተመጨረሻ ምን ሊፈጠር እንደሚችል አታውቅም ያሉት አርኔ ስሎት እኔ 10 ጨዋታ ቀርቶ ሊጉን በ25 ነጥብ ልዩነት ብመራ እንኳን ዋንጫውን ጆሮውን ይዤ ከፍ ካላደረግኩኝ የማላምን አይነት አሰልጣኝ ነኝ ብለዋል። አስቶን ቪላ እጅግ ጠንካራ ቡድን ነው ያሉት አርኔ ስሎት አስቶን ቪላዎች በጣም ጥሩ አሰልጣኝ ያላቸው ሲሉም ተናግረዋል። በዚህ ሰዓት የሚደረጉ ሁሉም ጨዋታዎች አስቸጋሪ ናቸው። ለማሸነፍ ግን የቻልነውን እናደርጋለን፣ ማንንም አንሰማም ሲሉ ነው እንግዲህ የተናገሩት። ሊቨርፑሎች ዘንድሮ ዋንጫ ማሳካት ከፈለጉ በተለይ ይህንን የአስቶን ቪላን ጨዋታና ከፊት የሚጠብቃቸውን የማንቸስተር ሲቲ ጨዋታን ማሸነፍ ይጠበቅባቸዋል። በነገራችን ላይ ሮብ ምሽት በሚደረገው የቪላ ፓርክ ትንቅንቅ ሁለት ተጫዋቾች በሊቨርፑል በኩል አይሰለፉም። ሊቨርፑል የተጫዋቾቹን ግልጋሎትም አያገኝም። ታዲያ እነማን ናቸው ካላችሁኝ ውድ አድማጭ ተመልካቾቼ፣ በጨዋታው እጅግ ለሊቨርፑል ዘንድሮ አስደናቂ ግስጋሴን እያደረገ ለቡድኑ መዋቅር፣ ለቡድኑ የፊት ለፊት ደጀን ማጥቃት ምክንያት የሆነ ወሳኝ ቁልፍ ፓሶችን ወደፊት የሚያሻግረው ኔዘርላንዳዊው ኮዲ ጋክፖ ከነገው ጨዋታ ውጪ መሆኑ ተረጋግጧል። ሌላኛው ጆ ጎሜዝ አሁንም እንደማይሳተፍ የገለጹት አሰልጣኝ አርኔ ስሎት ጆ ጎሜዝ የረጅም ጊዜ ጉዳት ማስተናገዱንና ምናልባትም የቀዶ ጥገና ሕክምና ሊያደርግ እንደሚችል ሲጠቁሙ፣ ኮዲ ጋክፖ ግን ከአስቶን ቪላው ጨዋታ ውጪ መሆኑን ተናግረዋል። በነገራችን ላይ ሊቨርፑል የኮዲ ጋክፖን ግልጋሎት ባላገኘበት የወልቭሱ ጨዋታ እጅግ ተቸግሮ እንደነበረ የሚታወስ ሲሆን ታዲያ ሊቨርፑል አስቶን ቪላን ያሸንፋል ወይስ ምን ይፈጠራል? የበርካቶች ጥያቄ ነው። አርኔ ስሎት ራሽፎርድ ምርጥ ተጫዋች ነው፣ በአስቶን ቪላ እንደሚሳካለት ተስፋ አድርጋለሁ። ነገር ግን በእኛ ጨዋታ አይሆንም፣ እናሸንፋቸዋለን፣ በሚቀጥሉት ወራት ግን ይሳካለት ሲሉ ምኞታቸውን ገልጸዋል። ሊቨርፑል አስቶን ቪላን ገጥሞ ቀጣይ ሳምንት እሁድ ማንቸስተር ሲቲን የሚገጥም ሲሆን ጨዋታውን ማን ይመሩታል የተባለው ነገር የታወቀ ሆኗል። ኢትሃድ ስቴዲየም ላይ የሚደረገውን ተጠባቂ ጨዋታ አንቶኒ ቴይለር በመሀል ዳኝነት እንዲመሩት ተመርጧል። አርሰናል ከፍተኛ የተባለ የገንዘብ ቅጣት ተጥሎበታል። መድፈኞቹ የሰሜን ለንደኑ ክለብ አርሰናል እንደምታስታውሱት በወልቭስ ጨዋታ ተጫዋቾቹን መቆጣጠር አልቻለም በሚል 65,000 ፓውንድ ነው የገንዘብ ቅጣት የተጣለበት። መድፈኞቹ በጨዋታው ሉዊስ ስኬሊ በቀይ ካርድ ወጥቶ ቀይ ካርዱን ግን በአቤቱታ አቅርበው ማሰረዛቸው ቢታወስም በርካታ ተጫዋቾች ግን በዕለቱ ዳኛ ማይክል ኦሊቨር ከበው ቅሬታቸውን ሲያቀርቡ እንደነበር ይታወሳል። የ18 ዓመቱ የመስመር ተጫዋች ስኬሊ በጨዋታው በማይክል ኦሊቨር ቀጥታ ቀይ ካርድ ከተመዘዘበት በኋላ በተደረገለት ማጣራት ቅጣቱ እንደተሰረዘለት ሲታወቅ፣ አሁን ላይ አርሰናል ተጫዋቾቹ ዳኛው ላይ ባሳዩት ባህሪ ምክንያት የተጣለበት ቅጣት ከሊጉ ክለቦች መደበኛ ቅጣት ገደብ በ3 እጥፍ እንደሚበልጥ ተገልጿል። ይህ ለምን እንዲህ እንዲሆን እንደተደረገ ባይነገርም አርሰናል ግን ተጫዋቾቹን መቆጣጠር አልቻለም። ታዲያ ቀይ ካርድ ሲመዙ ዳኛውን በርካታ የአርሰናል ተጫዋቾች የማይገባ ንግግር ተናግረውታል በሚል ነው የ65,000 ፓውንድ የቅጣት የተጣለበት። ማንቸስተር ሲቲ ከሪያል ማድሪድ እጅግ ተጠባቂ ሲሆን ፔፕ ጋርዲዮላ የማለፍ እድላችን 1% ብቻ ነው፣ ሪያል ማድሪዶች ያለፉ ይመስለኛል ሲሉ መስክረዋል። ታዲያ ፔፕ ጋርዲዮላ ይህንን ቢሉም አንቸሎቲ ግን ጨዋታው ከባድ ይሆናል ሲሉ ነው የተናገሩት። የሪያል ማድሪዱ አሰልጣኝ ካርሊቶ ጨዋታው እጅግ ከባድ ይሆናል፣ ማንቸስተር ሲቲን በአንድ ጎል ልዩነት ብቻ ነው አሸንፈን የመጣነው፣ ስለዚህ አልፈናል ብለን አንዘናጋም ሲሉ ተናግረዋል። ጨዋታው እጅግ ውስብስብና አስቸጋሪ እንደሚሆን አምናለው። ፔፕ ጋርዲዮላ የማለፍ እድላችን 1% ነው በማለቱ አልስማማም ያሉት ካርሎ አንቸሎቲ ሩዲገርና አሴንሲዮ በመሀል ተከላካይ ቦታ ቋሚ ሆነው ሊጀምሩ ይችላሉ፣ ቹዋሜኒ በመሀል ሜዳው ይሰለፋል፣ የምናይ ይሆናል ብለዋል። ቫልቬርዴ ያለበትን ሁኔታ መረዳት ያስፈልጋል። በመጨረሻው ጨዋታ የጉዳት ስሜት ነበረው፣ ካልሆነ አሴንሲዮን በቀኝ መስመር ላይ እናጫውተዋለን ብለዋል። በአውሮፓ ሻምፒዮንስ ሊግ ዳኝነት እተማመናለሁ ያሉት ካርሊቶ ዳኞቹን እንደዚሁም ቫርን በደንብ አምናለሁ፣ ስለዚህ ከስፔን ላሊጋ ይልቅ የሻምፒዮንስ ሊግ ዳኝነት ይሻለኛል ሲሉ ነው ካርሊቶ የተናገሩት። የማንቸስተር ሲቲ ተጎድተው የነበሩ ተጫዋቾች ልምምድ እንደሰሩ የተረጋገጠ ሲሆን ከሪያል ማድሪድ ጋር በሚያደርጉት ወሳኝ የሻምፒዮንስ ሊግ ጥሎ ማለፍ የመልስ ጨዋታ የማንቸስተር ሲቲውና ኒውካስትልን 4-0 ባሸነፉበት ጨዋታ ጉዳት ገጥሞት የነበረው ኖርዌያዊው የፊት መስመር ተጫዋች ኤርሊንግ ሃላንድ ልምምድ መስራቱና ለነገው ጨዋታ ዝግጁ መሆኑ ተገልጿል። በተጨማሪም ጃክ ግሪሊሽ፣ ሩበን ዲያዝ እና ናታን አኬ የቡድን ልምምድ መስራታቸው የተነገረ ሲሆን ማንቸስተር ሲቲዎች እንግዲህ በእንግሊዝ ፕሪምየር ሊግ ከባዱ ኒውካስትል ዩናይትድን ከፍጹም የጨዋታ ብልጫ ጋር 4-0 አሸንፈው መምጣታቸው ምናልባትም ለሪያል ማድሪዱ ፍጥጫ ይጠቅማቸዋል ሲባል ሪያል ማድሪድን ከአንድ ጎል በላይ አስቆጥረው አሸንፈው ወደ ቀጣዩ ዙር ይሸጋገራሉ ወይ የበርካቶች ጥያቄ ነው። ጨዋታው የሚደረገው በሎስ ብላንኮቹ ሳንቲያጎ በርናባው ስታዲየም መሆኑ ደግሞ ለሪያል ማድሪዶች ከፍተኛ ግምት እንዲሰጣቸው ያደረገ ሲሆን ማን አሸንፎ ማን ያልፋል ትንቅንቁ ከባድ ነው። በነገራችን ላይ ሮብ ምሽት ውድ አድማጭ ተመልካቾቼ እጅግ ጣፋጭ ጨዋታዎች የሚደረጉ ሲሆን በፕሪሚየር ሊጉ ሊቨርፑል ከአስቶን ቪላ፣ በሻምፒዮንስ ሊጉ ደግሞ ሪያል ማድሪድ ከማንቸስተር ሲቲ የሚያደርጉት ፍጥጫ ይጠበቃል። በየዕለቱ እንደዚህ ያማረና ጣፋጭ የሆኑ ስፖርታዊ መረጃዎች እንዲደርሳችሁ ቤተሰብ ስለሆናችሁኝ ከልብ አመሰግናለሁ። አሁንም የደውል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በተለይም አስቶን ቪላ ከሊቨርፑል ስንት ለስንት ያልቃል፣ እንደዚሁም ሪያል ማድሪድ ከማንቸስተር ሲቲስ ማን አሸንፎ ማን ያልፋል የሚለው ሀሳባችሁን የግል አስተያየታችሁን በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። በሌላ ስፖርታዊ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ ድረስ ሰላም ተመኘውላችሁ።